ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው አንድ በጣም ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው ብዙ ጊዜ ብዙዎቻችን ላይ የሚደርስ እንዲሁም እኔንም በተደጋጋሚ በ inbox የምትጠይቁኝ አንድ ጥያቄ አለ። የቀድሞ ፍቅረኛዬን እንዴት መርሳት እችላለሁ እያላችሁ ተደጋጋሚ ጥያቄዎችን ስትጠይቁኝ ነበረ። አዲስ ህይወት ለመጀመር፣ አዲስ ፍቅረኛ ለመያዝ ሳስብ ስፈልግ ከዚህ በፊት ፍቅረኛዬ ያደረሰብኝ ያደረሰችብኝ ነገር እየታወሰኝ አሁን ላይ አዲስ ህይወት መጀመር ከብዶኛል ለምትሉ ሰዎች በቀላሉ ያለፈ ህይወታችሁን እንዴት መርሳትና ወደፊት መራመድ እንደምትችሉ፣ እንዴት ብላችሁ አዲስ ፍቅረኛ ይዛችሁ አዲስ ህይወት መጀመር እንደምትችሉ እነግራችኋለሁ። በዋናነት አምስት መሰረታዊ ነጥቦች አሉ። እነሱን በስፋት የምነግራችሁ ይሆናል። በእርግጠኝነት ፍቅረኛ ለሚያስፈልጋችሁ ነገር ግን ከዚህ በፊት የያዛችሁት የፍቅር ጓደኛ ያደረሰባችሁን በደል እያሰባችሁ፣ cheat አርጎባችሁ አርጋባችሁ ከሆነ፣ በተለያዩ አለመግባባቶች ተለያይታችሁ ነገር ግን ዳግም ያህንን ግንኙነት መቀጠል የማትችሉበት ደረጃ ላይ ከደረሰ ግዴታ ያህንን ሰው ረስታችሁ አዲስ ህይወት መጀመር የምትፈልጉ ከሆነ በእርግጠኝነት አሁን የምነግራችሁ አምስት ነጥቦች ይረዷችኋል። እነዚህን አምስት ነጥቦች በደንብ ተከታትላችሁኝ የምትተገብሩት ከሆነ ህይወታችሁ ላይ ጠባሳ ጥሎ ያለፈውን የድሮ ፍቅራችሁን ትታችሁ ረስታችሁ አዲስ ሰው መሆን፣ አዲስ ህይወት ወደፊት እያለማችሁ መጀመር፣ በአዲስ አስተሳሰብ በአዲስ አመለካከት መነሳት እንድትችሉ ይረዳችኋልና ይሄን ነገር ላካፍላችሁ መጥቻለሁ። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ ስለ ወሲብ ግንኙነቶች፣ ስለ ፍቅር፣ ስለ ትዳር ህይወት፣ በማህበረሰባችን ውስጥ በግልጽ ስለማይወሩ ጉዳዮች በግልጽነት እያነሳሳን እንማማራለን። አዳዲስ እውቀቶችን share እንደራረጋለንና ቻናሌን subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። እንዲሁም ይህ ጠቃሚ መረጃ ለበርካቶች እንዲደርስ ይህንን መረጃ like እያደረጋችሁ እንድትጀምሩ በአክብሮት እጠይቃችኋለሁ። አሁን በቀጥታ ወደ ዝርዝር መረጃው እገባለሁኝ። በአንደኛ ደረጃ ያለፈ ህይወታችሁን ረስታችሁ አዲስ ህይወት መጀመር ከፈለጋችሁ ማድረግ ያለባችሁ የመጀመሪያው ነገር ያህ ሰው የበደላችሁን ፍቅረኛችሁ፣ ከዚህ በፊት የነበራችሁ ፍቅረኛችሁ የበደላችሁን ነገር፣ ውስጣችሁ ያለውን ቁጭት፣ ጸጸት ሁሉ እያሰባችሁ በደንብ ማልቀስ ነው። ይሄኛው እጅግ በጣም ድንቅ የሆነ መፍትሄ ነው። ስታስቡት ቀላል ነገር ሊመስላችሁ ይችላል። ነገር ግን በሳይንስም እንደተቀመጠው እጅግ በጣም የሰው ልጅ ውስጡ ያለውን ብሶት፣ ቁጭት፣ ጸጸት በደንብ አውጥቶ እፎይ ለማለት፣ ከዛ ነገር ለመተንፈስ እጅግ በጣም ከሚረዱ ነገሮች ውስጥ አንዱ ማልቀስ ነው። ስለዚህ ውስጣችሁ ያህንን ህመም ይዛችሁ ከምታብሰለስሉት፣ ከምትጨነቁበት በደንብ አርጋችሁ እስኪበቃችሁ እስኪወጣላችሁ ድረስ ማልቀስ ነው። ከዛ በኋላ በጣም ድብርት ውስጥ ከነበራችሁ፣ ጭንቀት ውስጥ ከነበራችሁ፣ በጣም ሀሳብ ውስጥ ከነበራችሁ አልቅሳችሁ ከወጣላችሁ ከዛ በኋላ ጭንቀታችሁ ቀለል ይላችኋል፣ እረፍት ይሰጣችኋል። ይሄ የመጀመሪያው ሰሞን ላይ የሚያጋጥማችሁን የድብርት ስሜት፣ የጭንቀት ስሜት፣ የብቸኝነት ስሜት ለመላቀቅ እጅግ በጣም ይረዳችኋልና ሞክሩት። ሁለተኛው በጣም ወሳኝ ነጥብ ደግሞ ምንድን ነው? ጭንቀታችሁን እንደ ውቅያኖስ ማዕበል መውሰድ ነው። ይሄ ማለት ምንድን ነው? አስባችሁት አይታችሁት የምታውቁ ከሆነ የውቅያኖስ ማዕበል አንዴ ይመጣና አንዴ ጠርጎ የሚያልፍ ነገር ነው። እናንተም አሁን የገጠማችሁ ችግር የአንድ ወቅት ችግር እንደሆነ ልታውቁት ይገባል። ይሄ ነገር እንደሚያልፍ ማሰብ መቻል አለባችሁ። አንዴ መጣ ህይወታችሁ ውስጥ፣ ህይወታችሁን አንዴ ጎድቶት አለፈ። ታዲያ ይህ ማለት እናንተ ቀጣይ ህይወት የላችሁም ማለት አይደለም። ይህ ነገር ጥሎባችሁ የሚሄደው ነገር አለ። ነገር ግን ይህ ነገር አስተምሯችሁ ይሄዳል እንጂ እናንተን እዛ ጋር የሚያቆም ነገር አይደለም። ብዙ ጊዜ እኛም ጋር በሕክምናው ተቋም የተለያዩ መድኃኒቶችን እየጠጡ ራሳቸውን ለማጥፋት የሚሞክሩ፣ እኔ ከሱ ሌላ መኖር አልችልም፣ ከሷ ውጪ መኖር አልችልም እያሉ ራሳቸውን እስከ ማጥፋት፣ ራሳቸውን እስከ መጉዳት ድረስ የሚደርሱ የፍቅር ጥንዶች አሉ። ታዲያ እነዚህ ሰዎች በዋናነት ይሄንን ነገር ስለማያስቡት የሚፈጠር ነው። እናንተ ምንጊዜም እንደዚህ አይነት መከዳት፣ የተለያዩ ጥል በመሃላችሁ ሲፈጠር ማሰብ ያለባችሁ ይሄ ነገር እንደሚያልፍ ነው። ሁሉም ነገር አላፊ መሆኑንና ይሄም ነገር አልፎ ነገ የተሻለ ህይወት እንደምትጀምሩ በደንብ ማወቅ ማሰብ መቻል አለባችሁ። ሌላው ሶስተኛው እጅግ በጣም ወሳኝ ነጥብ ደግሞ ምንድን ነው? እርዳታን ከሰዎች ማግኘት ነው። ይሄ ማለት ምንድን ነው? ለምሳሌ አንድ ሰው ከከዳችሁ ብቻችሁን በራችሁን ዘግታችሁ ማዘን መተከዝ ከሆነ እጅግ በጣም ይጎዳችኋል። ነገር ግን የልባችሁን የሚያደምጣችሁ፣ የምታወሩት፣ የራሳችሁ የምትሉት ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል። ህመማችሁን የሚካፈላችሁ ሰው ያስፈልጋችኋል። ታዲያ ይህ ሰው ሲኖራችሁ የልባችሁን ሁሉ ለዛ ሰው አውጥታችሁ ስትነግሩት አንደኛ ውስጣችሁ ቀለል ይለዋል። በውስጣችሁ ይዛችሁ ከማብሰልሰል ይልቅ፣ ብቻችሁን ከማሰብ ከመጨነቅ ይልቅ ለኔ ለምትሉት ሰው ማካፈል ነገሩ ቀለል እንዲልላችሁ ይረዳል። ከዛ ውጭ ደግሞ ብቻችሁን ከምትጨነቁ መፍትሄ ራሱ ከዛ ሰው ሊመጣ ይችላል። የኔ የምትሉት ጓደኛ፣ የራሳችሁ የቅርብ ሰው ካላችሁ ያንን ነገር ስታወሩት ስታማክሩት እናንተ እንድትበረቱ እንድትጠነክሩ እጅግ በጣም ከፍተኛ እገዛ ያደርግላችኋል። ስለዚህ ምንጊዜም በዙሪያችሁ የኔ የምትሉት ጓደኛ ሊሆን ይችላል፣ ቤተሰብ፣ ወዳጅ ልታፈሩ ይገባል። ብዙ ጊዜ ብቸኛ ሰው ላይ ህመም ይበረታል። ሌላው አራተኛው ወሳኝ ነጥብ ራስን መውቀስ ማቆም ነው። ይሄ እጅግ በጣም በርካታ ጥንዶች ሲለያዩና አዲስ ህይወት ለመጀመር ሲያስቡ የሚቸገሩበት ነገር ነው። እኔ እኮ እንዲህ ባላደርግ ኖሮ አንለያይም ነበር፣ እኔ በጣም መጥፎ ሰው ነኝ፣ እኔ በጣም የማረባ ሰው ነኝ እያሉ እራሳቸውን ይወቅሳሉ። ስለዚህ ምንጊዜም ባለፈ የፍቅር ህይወታችሁ በተሰራ ስህተት ከተለያያችሁ ራሳችሁን መውቀስ መቻል የለባችሁም። ያህ ነገር አስተምሯችሁ ሊያልፍ ነው የሚገባው። ስለዚህ እናንተ አሁን የድሮ ህይወታችሁን ላትመልሱት ነገር እሱን ረስታችሁ አዲስ ህይወት መጀመር ከሆነ የፈለጋችሁት ዋነኛ ማድረግ ያለባችሁ ራሳችሁን ከወቀሳ ማውጣት ነው። እኔ የማልረባ ሰው ነኝ፣ እኔ የማልጠቅም ሰው ነኝ የሚል እምነት ውስጣችሁ ሊገባ አይገባም። እኔ የተሻልኩ ነኝ፣ ህይወት ይቀጥላል፣ ነገ አዲስ ሰው አዲስ ነገር ይመጣል፣ የተሻለ ነገር ወደ ህይወቴ ይመጣል ብላችሁ ማሰብ መቻል አለባችሁ። ሌላኛው እጅግ በጣም ወሳኝ የሆነው አምስተኛው ነገር ራሳችሁን መንከባከብ መቻል ነው። ይሄ ብዙ ጊዜ ጥንዶች ከፍቅረኛቸው ጋር ሲለያዩ በጣም ራሳቸውን መጉዳት ውስጥ፣ ራሳቸውን መጣል ውስጥ ይገባሉ። ነገር ግን ከዛ ነገር ወጥታችሁ አዲስ ህይወት መጀመር ከፈለጋችሁ፣ አዲስ ሰው መሆን ከፈለጋችሁ በዋናነት ራሳችሁን መንከባከብ መቻል አለባችሁ። ስፖርት መስራት፣ እጅግ በጣም የተመጣጠኑ ምግቦችን መመገብ፣ walk ማድረግ፣ የተለያዩ ነገሮችን እያደረጋችሁ ራሳችሁን እንደ አዲስ መስራት መገንባት መቻል አለባችሁ። ምንጊዜም ቢሆን ከ negative አመለካከቶችና ከ negative ድርጊቶች መቆጠብና አዲስ ህይወት መጀመር መቻል አለባችሁ። ያ ያለፈው አልፏል። ስለዚህ ራሳችሁን መጣል የለባችሁም። ራሳችሁን መንከባከብና እንደ አዲስ ራሳችሁን መስራት መቻል አለባችሁ። ሌላ አንድ ነጥብ ልጨምርላችሁ። እነዚህን አሁን ከላይ የነገርኳችሁን ነገሮች በጠቅላላ አርጋችሁ የድሮ ፍቅረኛችሁን እረስታችሁ አዲስ ህይወት መጀመር ካቃታችሁ ቴራፒስቶች ጋር ሄዳችሁ መታየት መቻል አለባችሁ። ምክንያቱም ከላይ የነገርኳችሁ በጣም ወሳኝ ነጥቦች ናቸው። በእርግጠኝነት እነዛን አምስት ነገሮች ካደረጋችሁ ያለፈ ህይወታችሁን ረስታችሁ አዲስ ህይወትን መጀመር ትችላላችሁ። ነገር ግን አንዳንድ ሰው በጣም ከዚህ ነገር መውጣት የሚያቅተው ሰው አለ። እንደዚህ አይነት ደረጃ ላይ ከደረሳችሁ የሕክምና ተቋማት ሄዳችሁ ከተለያዩ ቴራፒስቶች ጋር ህመማችሁን እንዲካፈሏችሁ፣ ከዚህ የተሻለ አዳዲስ መፍትሄዎችን እንዲሰጧችሁ ልታደርጉ ይገባል። እና እነዚህን ነገሮች ካደረጋችሁ ሁሌም ቢሆን ያለፈ ህይወታችሁን ረስታችሁ አዲስ ህይወትን መጀመር ትችላላችሁ። ሁሌ እሱን እያሰባችሁ ሌላ ግንኙነት መጀመር ላልቻላችሁ ሰዎች ነው። ሰሞኑንም እኔም ጋር የደረሰ ጥያቄ ስላለ ነው። አዲስ ፍቅረኛ መያዝ እፈልጋለሁ፣ አዲስ ሰው ልተዋወቅ ልቀርብ እፈልጋለሁ። ነገር ግን ያንን ሰው ስቀርበው ከዚህ በፊት ፍቅረኛዬ የጎዳኝ ነገር ትዝ ይለኝና ይሄም ሰው እንደሱ ይጎዳኛል ብዬ በማሰብ እሸሻለሁ የሚል ጥያቄ ስለደረሰኝ ነው ይሄን ነገር ላካፍላችሁ የወደድኩት። ስለዚህ ከላይ የነገርኳችሁን ነገሮች ካደረጋችሁ በእርግጠኝነት ሁሉም ሰው ደግሞ አንድ እንዳልሆነ ማሰብ መቻል አለባችሁ። ያህ ህይወት አልፏል። ራሳችሁን አሻሽላችሁ ለአዲስ ህይወት ዝግጁ መሆን መቻል አለባችሁ። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነበርኩኝ። ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስላል። ከወደዳችሁት like፣ share እያደረጋችሁ ለሌሎችም እንድታጋሯቸው በአክብሮት እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ያላችሁን ሀሳብ አስተያየት በ comment መስጫውም ላይ ልታሰፍሩልኝ ትችላላችሁ። እንዲሁም የትኛውንም እንድሰራላችሁ የምትፈልጉት ጥያቄ ካላችሁ በፌስቡክ page ላይ ጃኖ ሚዲያ ብላችሁ በመግባት follow እያደረጋችሁ በ inbox የትኛውንም ጥያቄ ልትጠይቁኝ ትችላላችሁ። እጅግ በጣም በፍጥነት ምላሽ የምሰጣችሁ ይሆናል። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።